ከመዝሙሩ ተመልሰናል። መዝሙሩን ዘመራችሁ አይደለ? ጎበዞች፣ እግዚአብሔርን እንዳመሰገናችሁ ብዙ ትምህርትም እንደወሰዳችሁበት ተስፋ እናደርጋለን። መዝሙሩን ላቀረቡልን ለእህትና ወንድሞቻችን እንዲሁም ደግሞ ለእናንተም ዝማሬ መላእክትን ያሰማልን። አሁን በመቀጠል ቅድም እንዳልኳችሁ የኔታ ጡም ታሪክና ምክር ይቀጥላል። የኔታ ጡም ታሪክና ምክርን እናንተም ጥያቄ ስለሚጠየቅ እስክሪብቶ፣ ወረቀት፣ ደብተር በመያዝ መከታተል ይኖርባችኋል። አሁን ወደ የኔታ ጡም እንሂድ።
እሺ ልስቲ ልጆች እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለእኛ የሰጠ ልጆቻችን ታዳጊዎች እንደምንሰነበታችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። እስቲ እናንተን የመሰሉ በየቤታቸው የሚያዳምጡ አሉ አይደል? እናንተም ቤት ስትሆኑ ታዳምጣላችሁ አይደል? ትምህርት በጣም ጥሩ። ስለዚህ እነሱንም እንደምን አደራችሁ ወይ እንደምን ሰነበታችሁ በሏቸው እስቲ። እግዚአብሔር ይመስገን ይላሉ ብለን ተስፋ እናደርጋለን። እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ የምንነጋገረው ስለ ጌታችን አበይት በዓላት ከሆኑት ውስጥ ስለ አንዱ ነው። እሺ፣ ይሄ ደግሞ በዓል ምንድን ነው? ዕርገት። ምን አልኳችሁ? ዕርገት። ጌታችን ያረገበት በዓል መታሰቢያ ቀን የሚነገረውን የጌታችን የዕርገቱን ታሪክ ማለት ነው የምንነጋገር። ከጌታችን ስንት በዓላት ብያችኋለሁ? 9 በዓላት መካከል አንዱ ነው። 9 ሲባል ንዑስ አሉ፣ ደግሞ 9 ዋና ዋና አበይት የሚባሉ በዓላት ደግሞ አሉ። የጌታችን 9 ዋና ዋና በዓላት ምንድን ነው ከተባላችሁ የዕርገት ታሪኩ አጭር ስለሆነች ይችን ቀድሜ ልንገራችሁ፣ ለሌላ ጊዜም ይጠቅማችኋል። እሺ፣ የመጀመሪያው እስቲ የሚነግረኝ አለ የጌታ እንደው አበይት በዓላት ማን ማን እንደሆኑ መጀመሪያ መጠየቅ ጥሩ ነው። ማን ማን ይመስሏችኋል? 9 ናቸው። እሺ፣ ትንሣኤ በጣም ጥሩ። አዎ እኛ በስማም ብለን አንዴ ስለጀመርን ዝም ብላችሁ መልሱን ብቻ። እሺ እሺ። ልደት በጣም ጥሩ። ጥምቀቱ፣ ሌላ ሌላ። እሺ እሺ። ስቅለቱ በጣም ጥሩ። በቃ ጊዜ እንዳንፈጅ እኔ ልሙላ የቀረውን። እሺ፣ የመጀመሪያ ትስብእት ወይም ደግሞ ጽንሰቱ። እሺ፣ መጋቢት 29 የሚከበረው ማለት ነው ጽንሰቱ። እሺ፣ ከዚያ ቀጥሎ ልደቱ የጌታ የተወለደበት ስንት ሆነ? 2። ሶስተኛ ጥምቀቱ 3። አራተኛ ደብረ ታቦር ብርሃነ መለኮቱን በታቦር ተራራ ላይ የገለጠበት። አምስተኛ ሆሳዕና ሆሳዕና መድኃኒት እየተባለ እየተመሰገነ ኢየሩሳሌም የገባበት 5 አይደል? ስድስተኛ ስቅለት ስንት ሆነ? 6። ሰባተኛ ትንሣኤ፣ ስምንተኛ ዕርገት፣ ዘጠነኛ ማን ይመስላችኋል? ጰራቅሊጦስ መንፈስ ቅዱስን የላከበት ቀን አይደል? ለሐዋርያት ለነዚያ 120 ቤተሰብ መንፈስ ቅዱስ የወረደበት ቀን። እሱን ደግሞ በቀጣይ የምንማረው። ስንት ቆጠራችሁ? 9 9 እንዳትረሱ። እሺ እሺ። ነው ረሳችሁት? አሁኑ አልረሳችሁም አይደል? አዎ፣ 9 አበይት በዓላት አሉ። ከነዚህ ውስጥ አንዱ ዕርገት ነው። ስለዚህ ጌታችን ያረገበት ሰሞን ላይ ስለሆነ ያለ ነው። አሁን ሐሙስ ቀን ነው የሚከበረው ብዙ ጊዜ ዕርገት፣ ግን አበይት በዓላት ነው። ትንሣኤ፣ ልደት እንደሚከበረው በደንብ የሚከበር በዓል እንደው ስራ ቀን ስለሆነ ሰው እንዘነጋል እንጂ በደንብ የሚከበር በዓል። እሺ፣ አሁን ወደ ታሪኩ ልግባ። ጌታችን ከተነሳ በኋላ ቀጥታ አላረገም። ስንት ቀን ቆይቷል? 40 ቀን። 40 ቀን ቆይቷል። ከትንሣኤው በፊት ለሐዋርያት ለደቀ መዛሙርቱም ለሌሎችም በየቀኑ ይታያቸው ነበር አይደል? አብሯቸው ነበር።
አንዳንድ ጊዜ ብቻ ይሰወርባቸው ነበር። ከትንሣኤ በኋላ ግን እስካረገበት ጊዜ ድረስ አንዳንድ ጊዜ ይገለጥላቸዋል፣ ያወያያቸዋል፣ አብሯቸው ይመገባል። ግን ብዙ ጊዜ ይሰወራቸዋል። ግን ጌታችን ይሄን ያደረገበት ምክንያት አለው። ከሞተ በኋላ በሶስተኛው ቀን የተነሳው አይደል? አዎ፣ የተነሳው ራሱ ከነሱ ጋር የነበረው ክርስቶስ እንደሆነ ምትሃት ነው ሌላ ነገር ነው ብለው እንዳያወሩ አብሯቸው የነበረው ክርስቶስ ሞትን ድል አድርጎ የተነሳው እሱ እንደሆነ እንዲያምኑ ደግሞ ያመኑትንም በኋላ ሲያስተምሩ ከልባቸው ሆነው እንዲመሰክሩ ነበር ጌታችን 40 ቀን በዚህ ምድር ላይ የቆየው። እንደገና ደግሞ በሳይንስም ይባላል በቤተ ክርስቲያንም ትምህርት ደግሞ አንድ ልጅ በማህፀን ሲጸነስ ሙሉ የሰውነት ቅርጽ የሚኖረው 40ኛው ቀን ላይ ነው። ስንተኛው ቀን ነው? 40ኛው ቀን። ስለዚህ የክርስቶስ መምጣት ዋናው ምንድን ነው? አዳምን ለማዳን ነው አይደል? አዳም ደግሞ የመጀመሪያው ሰው ነው። አዳምና ሔዋን ከነው ትውልዶቹ ለማዳን ነው። ስለዚህ ያ ሰው የሰው መልክ የሚሳልበት ጊዜ ስለሆነ 40 ቀን ቆይቶ ያን ምስጢር እንድናገናኝ አድርጎ ነው ክርስቶስ እንግዲህ እስከ 40 ቀን ቆይቶ ያረገው። በኋላ እንግዲህ ጌታችን 40 ቀን ከቆየ በኋላ ከሐዋርያቱ ጋር በ40ኛው ቀን ደቀ መዛሙርቱን ይዟቸው ወደ ደብረ ዘይት ተራራ ወጣ። ወዴት ብያችኋለሁ? አስቀድሞም ያስተማረበት ቦታ ነው ደብረ ዘይት። ወደ ደብረ ዘይት ተራራ ወጣና በዚያ ሐዋርያቱን ሰብስቦ መጀመሪያ ቃላት ነገራቸው። ምን አላቸው? አዎ ቃላት፣ የተለያዩ ቃላቶች ነገራቸው። ኃይልን ከአርያም ወይም ከሰማይ፣ አርያም ማለት ሰማይ ነው። ከሰማይ እስክታገኙ ድረስ በኢየሩሳሌም ቆዩ አላቸው። ምክንያቱም ሐዋርያት ገና አልጸኑም ነበር። ጌታችንን ሲይዙት ተበትነዋል አይደል? ሐዋርያት ፈርተው አይደል? ከዮሐንስ በስተቀር እኮ ሁሉም ተበትነዋል። ስለዚህ ገና አልጸኑም አልጠነከሩም ነበርና የሚያጸና የሚያጠነክር አጽናኝ የሆነ መንፈስ ቅዱስ እስኪላክላችሁ ድረስ ከሰማይ ኃይል እስኪላክላችሁ ድረስ በኢየሩሳሌም ቆዩ፣ አትበተኑ፣ አንድ ላይ ሁኑ ማለት ነው። እንደገና ደግሞ ከዚያ በኋላ ያለውን ነገር ሲነግራቸው ደግሞ በዓለም ሁሉ ዞራችሁ ወንጌልን ስበኩ፣ አስተምሩ አላቸው። ልብ አድርጉ። ከዚያ ደግሞ ሲያስተምሩ ምን የሆነ እንደሚድን ምን የሆነ እንደማይድን ነገራቸው። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን አይድንም፣ ይፈረድበታል ብሎ ነገራቸው። ይሄን ብቻ አይደለም፣ ያመኑት ሰዎች ምን እንደሚያደርጉም ደግሞ ቀጥሎ ነገራቸው። ያመናችሁ ከሆናችሁ የሚናደፈው ነገር መርዝ ያለው ነገር ሁሉ ብትጨብጡ አይገድላችሁም። በህመምተኞች በበሽተኞች ላይ ደግሞ ብትጸልዩ ወይም ከህመምተኞች ጋር ብትገናኙ ደግሞ ህመምተኞቹ ይድናሉ። ይሄ ሁሉ ለማን ነው የሚቻለው ብሏል? ላመነ ሰው ብሎ ይሄንና የመሰለውን ቃላት ነገራቸው። መቼ? ከማረጉ በፊት። ከዚያ በኋላ ግን ዓይናቸው እያየ ከፍ ከፍ አለ ይላል መጽሐፍ ቅዱሳችን። ወደ ላይ አረገ። ዓይናቸው እያየ ነው። አያችሁ፣ ተነስቶ በዛው አይደለም ያጣቸው። ቅድም እንደነገርኳችሁ ማን እንደሆነ መጀመሪያም ከየት መጥቶ እንደነበረ በሁሉ የሞላ ቢሆንም በሰማይ በአባቱ ዙፋን ከአባቱ ጋር ከመንፈስ ቅዱስ ጋር በአንድ እኩል ሆኖ በአንድነት እንደሚቀመጥ እንዲያውቁ ያስተማራቸው እንዲያስተውሉ ወደ ሰማይ ከፍ ከፍ አለ ዓይናቸው እያየ። እነሱም አንጋጠው ተመለከቱት። እየራቀ እየራቀ ከዓይናቸው ተሰወረ። እንደዚህ አንጋጠው ግን ሳለ የእግዚአብሔር መላእክት ወደ እነሱ መጡና ምን አሏቸው? እናንተ የገሊላ ሰዎች ስለምን ወደ ላይ እያንጋጠጣችሁ ታዝናላችሁ? ዛሬ ልክ እንደዚሁ ሲወጣ እንዳያችሁት እንደዚሁ ተመልሶ ይመጣል ብለው አሏቸው። ስለዚህ የምስራቹን ሰሙ ማለት ነው። እንዳያዝኑ ገብቷችኋል? እንዳያዝኑ አሁን ሄዷል። በኋላ ግን ዓለምን ለማዳን ሳይሆን ለፍርድ ግን ተመልሶ እንደሚመጣ በሐዋርያቱ አማካኝነት ለሰው ሁሉ ተነገረ ማለት ነው። ከዛ እነሱም ሐዘናቸውን ትተው ምን አሉ? መዝሙር መዘመር ጀመሩ። እያመሰገኑ ወደ መጡበት ወደ ገሊላ ኢየሩሳሌም ቆዩ ተብለዋልና በዚያ ሳይበተኑ ተሰብስበው ወደሚጸልዩበት ወደሚኖሩበት ቤታቸው ተመለሱ። ይሄ የሆነው መቼ ጊዜ ነው? የእርገቱ ጊዜ ነው። ስለዚህ ጌታችን ሲያርግ ደግሞ ከእነሱ ዓይን ተለየ። መላእክት ግን በስብሐት በይባቤ በደስታ ግን ተቀብለው ወደ ላይ ሄዷል ጌታችን። ስለዚህ አሁን እርገቱ ሲደረግ አሁን እዚህ ከላይ ይታያችኋል። ከቤተ ክርስቲያኑ አናት ላይ እስቲ ቀና ብላችሁ እዩት። በዚህ በኩል በእኔ ጀርባ፣ በዚህ በእኔ ጀርባ እርገቱ ይታያችኋል። ላይ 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 ይታያችኋል አይደል? ይታያል አይደል? አዎ፣ ወደ ላይ። በእርግጥ እንግዲህ ስዕል ውስን ቦታ ነው አይደል የሚሳለው፣ ሁሉን ነገር ማካተት አይቻልም እንጂ ሐዋርያት ነበሩ፣ ከዚያ ደግሞ መላእክት እልፍ አእላፋት መላእክት ደግሞ አጅበው ነው ወደ ላይ ጌታችን የሄደው ያረገው። እና ይሄንን አስበን በይባቤ በደስታ በመለከት ድምፅ ጌታችን እንዳረገ እያመሰገንን የምንዘምርበት የደስታ በዓላችን ነው። የሀዘን በዓል ሳይሆን የምን በዓላችን ነው? የደስታ በዓላችን ነው። በሀዘን በስግደት በጾም በጸሎት የሚከበር እንደ ስቅለት ያለ በዓል አለን፣ የጌታችን በዓላት። ይሄኛው ደግሞ በደስታ በይባቤ በዝማሬ በማህሌት በምስጋና በቅዳሴ እንዲህ በመሰለ ሁሉ የሚመሰገን የምናከብረው ታላቅ በዓላችን ነው ዕርገት። ገብቷችኋል? ግልጽ ነው። አዎ። እንግዲህ ይሄን በዓል ቤተክርስቲያን ተገኝቶ ማክበር ያስፈልጋል። እስቲ እናንተ የዕርገት መዝሙር ምን ታውቃላችሁ? እንደው አጭር የምታውቁት አረገ በስብሐት የሚል መዝሙር ነበር። ታውቃላችሁ? ታውቃላችሁ? እስቲ ዘምሩት። አረገ በስብሐት አረገ በእልልታ በስብሐት
በእልልታ አረገ በስብሐት በእልልታ።
ጎበዞች።
አረገ በስብሐት አረገ በእልልታ
በስብሐት
በእልልታ አረገ በስብሐት በእልልታ።
ሞትን ድል አድርጎ የሰራዊት ጌታ አረገ በስብሐት በእልልታ። ሞትን ድል አድርጎ የሰራዊት ጌታ አረገ በስብሐት ጎሽ በቃ ይበቃል።
በእልልታ።
እንግዲህ እየዘመርን እንቀጥላለን። ብንውል ደስ ባለን ነበር አይደል? አዎ መቼም እንግዲህ ቴክኖሎጂ ቴሌቪዥን ነው፣ ሰዓቷም ትንሽ አይደል? እነሱም ደግሞ አብረው እንደዘመሩ አሁን ቤታቸው ይቀጥላሉ። እኛም ደግሞ እየዘመርን በዓሉን እያሰብን እንሄዳለን። ያው ሐሙስ ነው የሚከበረው ብያቸዋለሁ። እሺ በዓሉ ሐሙስ ነው፣ ግን ግንቦት 8 ቀን ነው የዕርገቱ በዓል የሚታሰበው። መጋቢት 29 ከተነሳ 40 ቀን ስትቆጥሩ ግንቦት 8 ትደርሳላችሁ። ያ ደግሞ ሐሙስ ቀን ነው፣ ትንሣኤው እሁድ ቀን። እሺ ይሄን ማሰብ ማክበር ያስፈልጋል። ጌታችን ከበዓሉ ረድኤት በረከትን ያሳትፈን። እናንተንም ሌሎቹንም ሁልጊዜ ልጆች እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ ለታላላቆቻችሁ፣ ደግሞም ተፋቀሩ እርስ በርሳችሁ። ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ፣ ደግሞ ኢትዮጵያ ሀገራችሁ ሀገራችን። እሺ ይሄን በልቡናችሁ ሁልጊዜ ጻፉ። የሰማነውን በልቡናችን ያሳድርብን። አዎ አሁን እንግዲህ ቤት አሜን አሜን። ምን ልትሉ ነው? በጣም ጥሩ። እሺ አሜን አሜን። አብሮ ያሰማን አብሮ ያሰማን። እሱ ነው የሚተርፈን። እቤት ያሉትን ልጆች ሰላም ሁኑ፣ መልካም የዕርገት በዓል በሏቸው።
ሰላም ሁኑ፣ መልካም የዕርገት በዓል።
አሜን። መልካም የዕርገት በዓል ለሁላችን ይሁንልን። ሐሙስ ነው የምናከብረው ብያቸዋለሁ አይደል? በጣም ጥሩ። እሺ አሁን ጸሎት እናደርግና እንለያያለን ደግሞ እኛ። እሺ አሉ። እሺ።
ከኔታ ጡም ታሪክና ምክር ተመልሰናል። ከታሪኩ ብዙ እውቀትን እንደሰበሰባችሁ እንደተማራችሁበት ተስፋ እናደርጋለን። ላስተማሩን ለኔታ ጡም እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ልጆች የዛሬ መርሃ ግብራችን ይህንን ይመስል ነበረ። እኔ በጣም ወድጄዋለሁ፣ እናንተም ደስ ብሏችኋል አይደል? ጎበዞች። በቀጣይ ጊዜ ደግሞ ሌሎች እኛን ሕጻናት የሚያስተምሩ ደስ ደስ የሚሉ ዝግጅቶችን ይዘንላችሁ እንቀርባለን። መርሃ ግብሩን በመምራት አብሬያችሁ የቆየሁት እኔ ሩት እንድሪያስ ነበርኩ። በቀጣይ ጊዜ በተመሳሳይ ሰዓት እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።